አባዬ፣ እኔ እኮ ያንተ ልጅ ነኝ አባ። ይህን ነገር መስማት አልችልም። አባዬ፣ አባ፣ አንተ የኔ ልጅ ነህ አባዬ፣ አልሰማም።
ነይ ልጄ፣ ነይ ልጄ፣ ነይ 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 ልጄ። ተሳቢ አይደለም፣ ተሳቢ የሚያህል መኪና አይደለም። እኔ ከልጄ ጋር ቤቴ ውስጥ የሚበላ የሚጠጣ የጠፋበት ጊዜ የነበረ፣ በጎረቤት እርዳታ በጎረቤቱ እያመጡልኝ እርዳታ ሲያደርጉልኝ የነበርኩ ሰው ነበርኩኝና እና የነበረው ሁኔታ ከባድ ስለነበረ በሰዓቱ ያሳለፍኩት።
እንዴ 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 እንዴ! ኧረ ዛሬ እኮ አይለቀስም ስሉ።
ግን የሰው ልጅ ተስፋ ካልቆረጠ፣ የፈለገው ቤት ውስጥ ቢተኛ፣ የፈለገው መከራና ስቃይ ችግር ቢደርስበት፣ እሱ ካላለው ቆሞ አንድ ቀን ለውጥ እንደሚያገኝ ያየሁት በራሴ የሚያረጋግጥኩት። አይታዘዝልኝም ነበር። እንኳን እንደዚህ ለመራመድ አይደለም፣ እንደዚህ ቆሜ ለመሄድ፣ ከሰው ለማውራት አይደለም፣ ማውራት ራሱም አልችልም ነበር። ያለው ነገር በጣም ከባድ ነበር እና በአሁኑ ሰዓት በጣም ደስተኛ ነኝ። ዶክተሮቼም የነገሩኝ ያለው ያንተ እጅግ ከሚገርም በላይ በፍጥነት፣ አሁን ግን አንተም ያለህበትን ሁኔታ አይቻለው። ያለኸው ትንሽ ከበድ በሚል ሁኔታ ነው፣ ችግር የለውም ብሎ አንድ ተሳቢ ወደ ስሜ አዙሮልኛል። በአሁኑ ሰዓት ደስተኛ ነኝ።
ደስ ይላል፣ ደስ ይላል። እንኳን ደስ አለ፣ እንኳን ደስ አለ። የእውነት በጣም ደስ ይላል። የእውነት ይሄ በጣም ደስ የሚያሰኝ ነገር ነው። ምክንያቱም ምንም ካልነበረው ማለት
የሰማሁትን ነገር ግን ለአንቺ ሳልናገር ማለፍ አልፈልግም። ለምን እንድትቀየምኝ አልፈልግም። አንቺ ልጄ እኮ ነሽ፣ ልጄ ነሽ፣ ልጄ ነሽ።
ምንድን ነው አባዬ? ምን ሆነክ ነው?
አልሞትም፣ አልሞትም። ፈጣሪም አይገለኝም። ለዚህ ያበቃኝ እሱ ያውቃል፣ ያውቃል፣ ያኖረኛል።
ነገር ግን እናትሽ፣ የገዛ እናትሽ ኤደን ከዮሴፍ እንደወለደች ተናግራለች። የዮሴፍ ልጅ እንደሆንሽ ተናግራለች።
አባዬ እንደዚህ ስትል ነበር ካንተ?
በድብቅ ከዮሴፍ ጋር ትገናኝ እንደነበረ ደርሰንበታል።
ቆይ ከአባቴ ምን አታ? አባ ካንተ ምን አታ ነው?
ቀድሞ ማንነቴ የተመለስኩኝ ነው ያለሁት። እጅግ በጣም እኔም ደስ ብሎኛል ዛሬ። እኔ እንጃ ብቻ ቃላት የለኝም። ብቻ ውስጤ ራሱ ደስታ ይሰማዋል። ያለው ነገር ደስ ደስ ያለኝ ነው ያለው። የተደረገው ነገር ትልቅ ነገር ነው። ከኔ አቅም በላይ የሆነ ነገር ነው እና
ማለት እኔ ምንም የምትለው ነገር እየገባኝ አይደለም። እኔ አንተ ልጅ አይደለሁም አባ?
ልጄ ነሽ፣ መቼም ልጄ ነሽ እስከ መቼውም ድረስ።
አባ እንደዛ እያልክኝ እኮ አይደለም።
ግን አንድ ነገር ልንገርሽ፣ ምንም ቢፈጠር ምንም መረጋጋት
አባዬ ምንድነው? ምንም ቢፈጠር ምንም፣ ምንም ቢፈጠር ምንም ለምን ደጋግመህ ትለኛለህ?
አባ አዳምጪኝ፣ ቆይ አዳምጪኝ።
ይኸውልሽ ሜላት፣ ዛሬ በጣም ለየት ያለ ቀን ነው። አንደኛ የአቶ ሰለሞንን ደስታ ለማክበር፣ የደረሰበትን ሁኔታ ለእናንተ ለማሳወቅ፣ እንዲሁም ደግሞ ለልጁ ሜላት
አሁን ልነግርሽ
አባ እኔ የእሱ ልጅ አይደለሁም፣ የእሱ ልጅ አይደለሁም፣ የእሱ ልጅ ነሽ አትበለኝ። አይደለሁም፣
አልልሽም፣ መቼም አልልሽም። ግን አንዳንዴ እኛ ሳንፈልጋቸው ሊሆኑ ሊከሰቱ የሚችሉ ነገሮች ይኖራሉ። ያ እርኩ እንደው ይቅርታ አድርግልኝ፣ ይቅርታ መናገር አልፈልግም። ዮሴፍን ባህሪውን ታውቂያለሽ፣ ጸባዩን ታውቂያለሽ። እንግዲህ እኔ ብዙ ጊዜ በስራ ጉዞ አረግ ነበር።
ምን ድጋሚ
ይህ እንደዚህ ማለት የለብሽም።
አባ እኔ አንተ ልጅ ነኝ።
ልጄ ነሽ፣ በቃ ወደፊትም ልጄ ነሽ። ማንም አይነጥለንም። ዮሴፍ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ነው ዛሬ ለየት ያለ ቦታ ላይ ተገኝቻለሁ። ዛሬ ከአንድ ሰው ጋር ቀጠሮ አለኝ። ከዚህ ቀደም እንደተመለከታችሁት የአቶ ሰለሞን ጉዳይ በጣም አሳሳቢ ነገር ላይ ደርሶ ነበረ። በጣም ግራ የሚያጋባ ታሪክ ውስጥ ገብተን ነበረ። በጣም ብዙ ሚስጥሮች ተዘርዝረው ወጥተው ነበረ። በጣም ብዙ ነገሮች አውቀንበት፣ ብዙ ነገሮች ተምረንበት ያለፍነው ህይወት ነው እና የአቶ ሰለሞን ታሪክ ዛሬ ደግሞ አቶ ሰለሞን እዚህ ቦታ ላይ እኔ አይደለሁም የቀጠርኳቸው፣ እሳቸው ናቸው የቀጠሩኝ። ደውለው ቀጥረውኝ በጣም እንደሚፈልጉኝና ደስ የሚል ምሳ አብረን እንድንበላ ጋብዞኛል። እንግዲህ አዲስ ነገር አለ ብሎኛል። ያ አዲስ ነገር ምን እንደሆነ በዚሁ የምናየው ይሆናል። ከዛም ባሻገር ደግሞ ዛሬ ስለ ልጁም ጉዳይ እናነሳለን። ልጁንም እንግዲህ እኔ ደውዬላታለሁ። ማለት እውነታው የሚነገርበት ቀን ነው ለልጁ። ምን አይነት ስሜት እንደሚኖራት አላቅም። ምን ብላ ልትቀበለው እንደምትችል አላቅም። ነገር ግን አረጋግተን ለመንገር እንሞክራለን። አረጋግተን እውነታውን እንድትረዳ ለማድረግ እንሞክራለን። ለማንኛውም አብራችሁ እንድትቆዩ ጋበዝኳችሁ። አቶ ሰለሞን እየመጣ ነው እንግዲህ። እዴ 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 አንተ
ቀድመኸኝ መጥተሃል እንዴ?
ሶል እንዴት ነህ? ኧረ ፈጣሪ ምንድን ነው?
አየኸኝ አይደል?
Wow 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 wow! እውነት በጣም አምሮብሃል። እባክህ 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 እባክህ።
እንኳን ደህና መጣህ።
እንኳን ደህና ቆየኝ። ያው ቀድሜ ተገኝቻለሁ እኔ እንግዲህ። እሺ ሶሪዬ፣ በያላችሁ በሰላማችሁ እንዲበዛ እየተመኘሁ ነው። ዛሬ ደግሞ ከሰሌ ጋር ተመልሼ መጥቻለሁ። እንግዲህ አቶ ሰለሞን በጣም ደስ በሚል ሁኔታ ላይ ናቸው ያሉት። በጣም ደስ በሚል ሁኔታ፣ በጣም ደስ በሚል ለውጥ ላይ የሚገኝ ሰው ሆኗል በአሁን ሰዓት። እንደምናየውም እንግዲህ ሰሌ ዛሬ በጣም አምሮብህ ነው የተገናኘ ነው።
አዎ ግድ ነው። ያው እንግዲህ ከፈጣሪ በታች በእናንተም እርዳታ ያለው ነገር ይሄን ይመስላል።
አዎ አዳዲስ ነገሮች ተፈጥረዋል። በቀደም እንደተመለከታችሁት እንግዲህ በቪዲዮአችን በጣም ደስ የሚል ነገር ነበረ። የኤደን አጎት ያደረጉት ነገር በጣም ለሰው ልጅ ማስተማሪያ የሚሆን ነገር ነበረ። ሀቀኝነታቸው፣ ታማኝነታቸው እንዲሁም ደግሞ ለሰው ልጅ ያላቸውን አክብሮት ነበር ያሳዩት። ነገሮች ተስተካክለው ደግሞ አቶ ሰለሞን እንግዲህ በምትመለከቱት መልኩ አምሮበት ደምቆ ወደ በፊት ደስታው እየተመለሰ ነው ያለው።
ልጅቷ የኔ ሆና ተገኝታለች?
አልሆነችም፣ ግን ቢሆንም ልጅ ነች። እና እንደምትመለከቱት እንግዲህ ዛሬ አቶ ሰለሞን በጣም አምሮበት ነው የሚገኘው ከተፈጠረው ነገር አንጻር። እስኪ አቶ ሰለሞን ትንሽ ቆመ ብታሳያቸው ደስ ይለኛል። ያው ለተመልካቾቻችን
እንግዲህ ይሄን ይመስላል ሁሉም ነገር።
አዎ
ዛሬ ጤናዬም ተመልሶ እንዲህ አምሮብኝ ወደ ቀድሞ ማንነቴ የተመለስኩኝ ነው ያለሁት። እጅግ በጣም እኔም ደስ ብሎኛል ዛሬ። እኔ እንጃ ብቻ ቃላት የለኝም። ብቻ ውስጤ ራሱ ደስታ ይሰማዋል። ያለው ነገር ደስ ደስ ያለኝ ነው ያለው። የተደረገው ነገር ትልቅ ነገር ነው፣ ከኔ አቅም በላይ የሆነ ነገር ነው እና ያው ባንተም በፈጣሪ እርዳታ ባንተም ጥረት ያለው ነገር ይሄን ይመስላል ባጭሩ። በአጠቃላይ አመሰግናለሁ።
ምንም አይደለ። በጣም ደስ ይላል። እንግዲህ ያው ዛሬ በጣም ለየት ያለ ቀን ነው። አንደኛ የአቶ ሰለሞንን ደስታ ለማክበር፣ የደረሰበትን ሁኔታ ለእናንተ ለማሳወቅ፣ እንዲሁም ደግሞ ለልጁ ሜላት ያለውን ነገር፣ የተፈጠረውን ነገር ምን ይመስላል የሚለውን ነገር ደግሞ፣ እንዲሁም ደግሞ በእሱ ውስጥ ያለው ስለ እሷ ያለውን ስሜትና ያው ከተናፈሰው ወሬ ነገር አንጻር፣ ማለትም ከታወቀው እውነት አንጻር ከሜላት ጋር የተወሰነ ነገሮችን ሊያወሩ ነው፣ ሊነጋገሩ ነው። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ እንድትቆዩ ጋበዝኳችሁ። ከአቶ ሰለሞን ጋር ትንሽ ጭውውት እናደርጋለን። ሜላትም እንግዲህ እየመጣች ትገኛለች። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። አዲስ ሆናችሁ ካላችሁ subscribe በማድረግ ጀምሩ። እንዲሁም ደግሞ ሀሳብ አስተያየታችሁን comment ላይ ጻፉልኝ። እስከ ዛሬ ድረስ ደግሞ ለአቶ ሰለሞን መልካም ምኞትን ስትመኙ የነበራችሁ፣ ጸሎት ስታደርጉለት የነበራችሁ፣ ስትመርቁ የነበራችሁ፣ ለእሱ ጥሩ ጥሩ ነገር ስታስቡ የነበራችሁ ጠቅላላ ከልብ አድርገን እናመሰግናለን። እስከ ፕሮግራሜ ፍጻሜ ድረስ በድጋሚ አብራችሁን ቆዩ። ይመቻችሁ። እና አቶ ሰለሞን እንዴት ነው አሁን ጤና ምን ላይ ነው የሚገኘው? ምን ይመስላል? ከዶክተሮችስ ጋር እየተገናኘ ሕክምናን እየተከታተልክ ነው ወይ?
አው እውነት ለመናገር አሁን ራሱ ጤናዬ በጣም ጥሩ ሁኔታ ላይ ነው ያለው። ዶክተሮቹም በራሱ ያለሁበት እንትን እጅግ ከጠበቁት በላይ፣ እነሱ ከጠበቁት በላይ ማለት በፍጥነት ወደ ቀድሞ ማንነቴ የተመለሰ ያለና እነሱም በጣም ደስተኛ ሆነዋል ያለው ነገር። እኔም ጤንነት አሁን በአሁኑ ሰዓት ይሰማኛል። ብቻ አጠቃላይ የሆነ ሳይኮሎጂ ለእኔ የሚታየኝ በአሁኑ ሰዓት የሚሰማኝ እንዴ የሰው ልጅ አጠቃላይ ሊታመም የሚችለው አይምሮው ነው። አይምሮ ሲያዝ አካሉ በሙሉ እንደሚታመም ነው እኔ የተሰማኝ ያለው አሁን ይሄ ነው። እና አይምሮዬ በአሁኑ ሰዓት mentally ትንሽ ጥሩ የሆነ ወደ ቀድሞ ማንነቱ የተመለሰ ያለበት ሁኔታ ነው እና አካሌም እንደምታየው ነው። ይሄ ሰውነቴ በፊት አይታዘዝልኝም ነበር። እንኳን እንደዚህ ለመራመድ አይደለም፣ እንደዚህ ቆሜ ለመሄድ፣ ከሰው ለማውራት አይደለም፣ ማውራት ራሱም አልችልም ነበር። ያለው ነገር በጣም ከባድ ነበር እና በአሁኑ ሰዓት በጣም ደስተኛ ነኝ። ዶክተሮችም የነገሩኝ ያለው ያንተ እጅግ ከሚገርም በላይ በፍጥነት ለውጥ የታየብህ ያለ ነው እና ወደፊት አሁን ያለው ነገር ጥሩ ነው ብሎ እነሱም ነግሮኛል። ይህን ይመስላል በአጠቃላይ።
አዎ፣ ምን አለ መሰለህ፣ እኔም እንደማምነው የሰው ልጅ አእምሮ ላይ ሲሰራ ነው፣ አእምሮ ትንሽ ሲታመም ነው ሰውነቱንም ማንቀሳቀስ ራሱን እንዲዳከም የሚችለው ብዬ ነው የማምነው። ምክንያቱም መንፈሳዊ ጠንካራ ከሆነንና ካመንን ትልቁ ውጤቱ ማመን ነው አይደል? ስናምን እንድናለን።
እውነት ነው።
ምክንያቱም እኔም ከዚህ በፊት የሆንኩት ነገር ስላለ ስላየሁበት ነው። እንደኔ የሆነው እንደኔ አይነት አደጋ ደርሶበት ያልተሻለው ብዙ ሰው አለ።
እውነት ነው።
ረጅም ጊዜ የፈጀበት ብዙ ሰው አለ። እኔ ግን ከፈጣሪ ጋር እምነት ስለነበረኝ፣ ጥንካሬም ስለነበረኝ፣ ፈጣሪን እየለመንኩኝ እየተማጸንኩኝ exercise ም እየሰራው በእምነቴም በኩል ራሴን አጠንክሬ ቆሜ ለመሄድ በቅቻለሁ። ያውም በፍጥነት። አንተም ያንን ነገር እንደውም ባለማድረግ፣ ቀድመህ ባለማድረግ 3 ዓመት ምናምን አክል አልጋ ላይ ተኝተህ ነበር አይደለ? ምክንያቱም ቀድመህ ይሄን ነገር አድርገው ቢሆን ኖሮ፣ ቀድመህ አምነህ ተንቀሳቅሰህበት ቢሆን ኖሮ ያው እንትን ትድን ነበር መጀመሪያም። ነገር ግን ትንሽ ሞራል ተነክቶ ስለነበረ ነው ለዚህ ይሄን ሁላ ጊዜ አልጋ ላይ ተኝተህ የነበረው። አሁን ግን ያው ውስጥህም አምኖ ስለተቀበለው በፍጥነት ለመዳን ችለሃል።
እውነት ነው። በእርግጥ ሁሉን ነገር ሊያደርግ የሚችለው ፈጣሪ ነው። እሱ በቃ ደህና ሁን ሲል ደህና ትሆናለህ። ይሄ ካለው ነገር ዝንፍ የሚል ነገር የለም። ግን የእውነት ነው የሚል በጣም እኔ አንዱ አንተን በማየት ነው የነበርከበትን ሁኔታ፣ ያሳለፍከውን፣ የደረሰብህን እያንዳንዷን ነገር ቀለል አርጋ አይተኸው በራስህ እንዴት መንቀሳቀስ እንዳለብህ፣ እንዴት ራስን manage ማድረግ እንዳለብህ፣ አልፎ ተርፎ ደግሞ ለኛ እንደኛ ላሉ ሰዎች የምታደርገውን ጥረት ሳይ እውነት እንዴት ለምን ሰው ለእኔ ይሄን ያህል ሲሆን፣ ለእኔ ይሄን ያህል በጸሎት በተለያየ ነገር አጠገቤ ድረስ መጥቶ እየጠየቁኝ እንዴት ለእኔ ሰዎች እንደዚህ ሲሆን እኔስ እንዴት በሚለው በቃ ከዚህ በኋላ እውነት በቃ ለራሴ እኔም መታገል አለብኝ የሚለውን ነገር ቆርጬ በመነሳቴ ዛሬ ለዚህ ደረጃ ከፈጣሪ እርዳታ ለዚህ ደረጃ በቅተናል። እኔ በጣም ይገርመኛል ያንተ ነገር በጣም በጣም ከምጠብቀው በላይ የመንፈስ ጠንካራ ሰው እንደሆንከ ነው የተረዳሁትና ካንተ ብዙ እንማራለን ብዬ ነው ማስበው። ሁላችንም በእውነት እንደዚህ አይነት ጠንካራ ሰዎች ይብዙልን ነው ይብዙልን።
አሜን።
ይሄ ነው የሚለው።
ደስ የሚለው ዋና አንተም ለምክንያትም ነው፣ እግዚአብሔር የሚያደርገው ሁሉ ነገር ለበጎ ነው። አንተ የሁላ ጊዜ የቆየበት ምክንያት ስላለ ነው። ምክንያቱም ነገሮች ላይጣሩ ይችሉ ነበር። በሰዓቱ ድነህ ተነስተህ ቢሆን ኖሮ ወደ normal ህይወት ወይ ደግሞ ወደ ሌላ ህይወት ልትገባ ትችል ነበረ። ያው በመቆየትህ ከኔ ጋር ተገናኝተናል። ከኔ ጋር በመገናኘታችን ደግሞ ያንተን ነገሮች ለማጣራት ሞክረናል። ባጣራንበት ጊዜ ደግሞ ብዙ እውነታዎች ወጥተዋል። አንተ ያንተን ህይወት የሚታደጉ ነገሮችን አግኝተናል። የሚያሳዝኑም ነገሮች ቢገጥሙንም ለመልካም እንደሆነ አድርገን አሁንም ከዚህ በኋላ ወደፊት መቀጠል እንዳለብን ተምረንበታል አይደለ?
እውነት ነው።
ስለዚህ ያው ይህን ሁላ ጊዜም ታመህ የተኛበት ምክንያት ለምክንያት ነው፣ ለበጎ ነው የሚለውን እናስብና ያው እንግዲህ ሰሞኑን የተፈጠረ ነገር አለ። ያው በልጅ ጉዳይ በሜላት ጉዳይ ነውና አሁን መንፈስ አምኖ ተቀብሏል እያንዳንዱን ነገር። በእርግጥ እስካሁን አልተረጋገጠም። ውድ ቤተሰቦቼ እንደነገርኳችሁ በዲኤንኤ ያረጋግጣሉ ብዬ ያለው ነገር ግን እስካሁን አልተረጋገጠም። ገና እንትን አልጨረስንም እና ያው በእናትዮ ምክንያት በእናትዮ ሰበብ ልጁ የአቶ ዮሴፍ እንደሆነች ተናግራለች። እንግዲህ ያንን አምነን ተቀብለናል። አምነን መቀበል ብቻ ሳይሆን ያው እሷ እንዳለችው ልክ ልትሆን ትችላለች። ነገር ግን ደግሞ በሕክምና ማረጋገጥ አለብኝ አሁንም፣ ምክንያቱም አንዳንድ ጊዜ አይታወቅም። ባልና ሚስት መሆናችሁ ስለሆናችሁ ከእሱ ጋር ግንኙነት ስላደረገች ብቻ ከሱ ነው የተወለደው ማለት አይቻልም። ከሱ የእሱ ልጅ ነች ማለት አይቻልም። ያንተም ልትሆን የምትችልበት advantage አለና ያን ነገር እስከ መጨረሻው ድረስ ያው ማረጋገጥ ግድ ይለናል። ያም ሆነ ይሄ ግን አሁን አቶ ሰለሞን አምኖበታል። የእሱ ሆነችም አልሆነችም እስከ መጨረሻው ድረስ ከእሷ ጋር ለመኖር ልጁ እንደሆነች አምኖ አረጋግጧል። ማለት በውስጡ ተቀብሏል። ከዛ ባሻገር ደግሞ ለእሷ ያሳውቃታል ዛሬ። እሷም እንግዲህ ምርጫዋን ትመርጣለች። ውሳኔዋን ትወስናለች። ምክንያቱም ትንሽ ልጅ አይደለችም፣ ትልቅ ልጅ ነች በአሁኑ ሰዓት። እንግዲህ እሷ እርግጠኛ ነኝ ምን አይነት ውሳኔ ልትወስድ እንደምችል እኔ እንደዚሁ እረዳዋለሁ። ስለዚህ እስኪ ለማንኛውም እሷ እየመጣች ስለሆነ እሷ እስከምመጣ ድረስ አብረን እንቆያለን። ዛሬ አቶ ሰለሞን እንግዲህ ዛሬ ምሳ ልጋብዝህ የደስ ደስ አብረን እንዋል ብሎኝ ነው።
እዚህ የተገኘሁት አይደል?
እንዴ በሚገባ አይደለም ምሳ አላውቅም። እንዴ ምን ሆነህ ነው?
ማለት እንዴት ነው ነገሮች ተስተካከሉ? ከኤደን አጎት ጋር የነበረው ንብረቶች ምናምን ነገር ማለት አስፈጸማችሁ ጉዳዩን፣ ስም ምናምን ዞረ፣ ንብረት ተመለሰ፣ እንዴት ነው?
አዎ እንዴት መሰለ፣ አቶ ዳንኤል በጣም ትልቅ ሰው ነው። ከዛ ባለፈ ንብረቶች ብዙ በሱ ስም የተደረገና እሱ ጋር የተቀመጠ ቢሆንም እርግጥ ኤደንም ያሳደጋት ልጅ ናት፣ ቤተሰቡ ናት። እና እሱ አሁን የእሱን ሁኔታ እንዳየሁት ከሆነ ሁሉ ነገራቶችን ሁሉንም ሚዛናዊ ለማድረግ የፈለገ ይመስለኛል። ዞሮ ዞሮ ያንተን አንተን ከመጀመሪያ እስከ መጨረሻ ማውቅ ሰው ነህ ምናምን ችግር የለም ምናምን ብሎኛል። ዞሮ ዞሮ አቶ ዳንኤል ጋር ያለ ነገር የኔ ሀብት ንብረት ከሆነ የትም እንደማየት ቀድሞ ማውቀዋለሁ። እሱም ሀቀኛ ሰው ነው። ከበፊቱም ጀምሬ እኔ ስለማውቀው ነው እና ሲጀምርም በሱ ስም ተዘዋውሯል የሚለው ነገር ሲሰማ መንፈሴ ተረጋግቷል፣ የእውነት ለመናገር። እና አሁን አቶ ዳንኤል ያለውን ነገር ትንሽ ልጅቷን አይምሮ ለመጠበቅ በሚል ነገራቶችን በሂደት እናደርጋቸዋለን ብሎ አሁን ግን አንተም ያለህበትን ሁኔታ አይቻለው፣ ያለኸው ትንሽ ከበድ በሚል ሁኔታ ነው፣ ችግር የለውም ብሎ አንድ ተሳቢ ወደ ስሜ አዙሮልኛል። በአሁኑ ሰዓት ደስተኛ ነኝ።
ደስ ይላል፣ ደስ ይላል። እንኳን ደስ አለ፣ እንኳን ደስ አለ። የእውነት በጣም ደስ ይላል። የእውነት ይሄ በጣም ደስ የሚያሰኝ ነገር ነው። ምክንያቱም ምንም ካልነበረው ማለት ንብረቶቹን አጥቶ ባዶ የቀረ ሰው እንግዲህ አንዲትም መርፌ ለምን አትሆንም? ለምን ስባሪ ሳንቲም አትሆንም? አይደል?
ይሄ ሁሉ ልፋት፣ ይሄ ሁሉ ጥረት በእናንተም ጭምር ነው። ይሄ ደስ ሊል የሚገባ ነገር ነው። እውነት እኔ በአሁኑ ሰዓት ተሳቢ አይደለም፣ ተሳቢ የሚያህል መኪና አይደለም። እኔ ከልጄ ጋር ቤቴ ውስጥ የሚበላ የሚጠጣ የጠፋበት ጊዜ የነበረ፣ በጎረቤት እርዳታ በጎረቤቱ እያመጡልኝ እርዳታ ሲያደርጉልኝ የነበርኩ ሰው ነበርኩኝና እና የነበረው ሁኔታ ከባድ ስለነበረ በሰዓቱ ያሳለፍኩት
እንዴ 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 እንዴ! ኧረ ይሄ ዛሬ እኮ አይለቀስም ስል አሰለሞን እንዴ ምን ነካ? ኧረ በፈጣሪ ይሄ ዛሬ የሚለቀስበት ቀን ነው እንዴ? አለፈ እኮ ይሄ ሁላ እኮ ትምህርት ነበር አይደል እንዴ? አለፈ።
ስሜቱ ትንሽ ይነካል። ከባድ ነው ሳስበው፣
ደስታችንን አታደፍርስብን።
ስሜቱ ትንሽ ሳስበው በጣም ነው የሚነካኝና ቤቴ ውስጥ ምንም የሚላስ የሚቀመስ ያልነበረበት ወቅት ነበረ እና እንኳን እኔ አይደለሁም አንድ ወጥቶ የሚገባ ሰው ሊያጣው ማይገባ ምግብ ከቤት የጠፋበት ጊዜ ነበር።
አይዞ አይዞ አይዞ።
ያ ስሜት ሲሰማኝ ልጄ በጣም ተሰቃይታለች። ከኔ ጋር የነበረው ነገር ከኔ ጋር ተርባለች፣ ተጠምታለች። እኔ ስታስታምም፣ ስታገላብጥ፣ ጎረቤት ስትጠራ ሞተ ከእጄ ያመለጠኝ እያለች ጎረቤትን ስታስቸግር የነበረበትን ጊዜ ሳስብ የእውነት በውስጥ ውስጤ በጣም ነው የሚከፋኝና አሁን ያ ጊዜ አልፎ አሁን ተሳቢ በእጄ ሲያዞርልኝ አስበዋል ሲኖረኝ ልጄ ምን ያህል ደስ እንደሚላት ሳስብ ውስጤ በጣም ነው ደስታ የሚሰማኝና ያው አልፏል ነው የሚል አሁን ያለው ነገር አልፏል። በአሁኑ ሰዓት እግዚአብሔር የተመሰገነ ይሁን። ሁሉን ነገር ማድረግ የሚችል ፈጣሪ የተመሰገነ ይሁን። እያንዳንዱ ነገር እሱ አዋቂ ነው። እኔ ችሎታው የለኝም። ግን የሰው ልጅ ተስፋ ካልቆረጠ የፈለገው ቤት ውስጥ ቢተኛ የፈለገው መከራና ስቃይ ችግር ቢደርስበት እሱ ካላለው ቆሞ አንድ ቀን ለውጥ እንደሚያገኝ ያየሁት በራሴ የሚያረጋግጥኩት ነገርና ዛሬ ይህን ይመስላል። በእውነት ደስተኛ ነኝ።
በጣም ደስ ይላል። እውነት እንኳን ደስ ያለ። በድጋሚ እንግዲህ እኔ ራሱ ቃላቶች አጥሮኛል። የእውነት ደስታን በማየቴ ዛሬ ላይ እንደዚህ ለራስህ አይደለም ከዚህ በኋላ እንደ በፊቱ ለሰዎች የምትተርፍበት ሁኔታ የሚከሰትበት መንገዱ መፈጠሩ ራሱ በጣም ደስ የሚያሰኝ ነገር ነው። ምክንያቱም አቶ ሰለሞን እንግዲህ እሱም ብቻ አይደለም ጎረቤቱም ተናግረውለታል። ከዛም ባሻገር የኤደን አጎተ ራሱ መስክሮለት ነበር። ከራሱ አልፎ ለእኛ ቤተሰብ የሚያደርግ ሰው ነበረ ብሎ የመሰከረለት ሰው ነው እንግዲህ ባዶ እጁን ቀርቶ የነበረው። አሁን ደግሞ እግዚአብሔር መልሶ ይክሳል። መልሶ ይኸው ንብረቱን በእጁ እያስገባለት ነው ያለው። በጣም ደስ የሚል፣ በጣም ደስ የሚያሰኝ ነገር ነው። በድጋሚ እንኳን ደስ ያለ እላለሁ።
አብሮ ደስ አለን።
እስኪ ልጅህ የት እንደደረሰች ልጠይቃትና አብረን እንቀጥላለን ከእሷ ጋር ደግሞ። እና ሶል፣ እንግዲህ ከዚህ በኋላ እቅድ ምንድን ነው የሚመስለው? እስኪ ከዚህ በኋላ ምን ለማድረግ ሀሳብ አለ?
እንግዲህ እቅድ የሰው ልጅ ሁልጊዜ አያልቅም። እቅድ ይይዛል። በተለያዩ ነገሮች ሀሳብ ይመጣለታል። እኔም የመጣልኝ ሀሳብ ካመመኝ በኋላ፣ ማለት በፊት የነበረውና አሞኝ ከተሻለኝ በኋላ ያለኝ አመለካከቴ ምናልባት ትንሽ የተለያየ ይመስለኛል። በፊት በቃ እቅዴ የተለያዩ ነገሮች እንትን አድርጌ ሰዎች በራሴ መንገድ ሄጄ ምናልባት ባለኝ ላይ መጨመር፣ ባለኝ ላይ መጨመር ነበረ እና አሁን ግን ምክንያቱም የምትኖርባት ህይወት አጭር ናት፣ አጭር ናት። አንድ ነገር ግን ሰርተህ ሳታልፍ ስታልፍ በጣም የሚቆጭ ነገር ቢኖር እሱ ነው። የእውነት ያየሁት ነገር እሱ ነው። እና ምንድነው እኔ አሁን ከዚህ በኋላ እቅዴ አንድ ቋሚ ነገር በየቤቱ ሰው ታሞ ጠያቂ የሌለው፣ ቤተሰብ የሌለው፣ ዘመድ የሌለው፣ ውሃ እንኳን ሊያቀብለው የሚችል ሰው የሌለ ብዙ በየቦታው እንዳለ ይገባኛል። እና እንዲህ አይነት ሰዎች በየቤቱም በየሆስፒታሉም ታሞ የተኙ ሊኖሩ ይችላሉ። እና ለእንደዚህ አይነት ሰዎች የሆነ ቋሚ የሆነ ነገር ገቢ ሊያገኙበት የሚችሉ ጠያቂ እንዲኖራቸው የሆነ ብቻ ቋሚ ነገር ማመቻቸት እንዳለብኝ በራሴ ይሰማኛል። ማለት ለእኔም ለቤተሰቤም የሚሆን ውስን ነገር ካገኘው ካለኝ በኋላ፣ ከዛ በኋላ ግን ሰዎች የሚረዱበትን ነገር ይሄ ነው እቅዴ። በቃ ፍላጎቴን ብሞትስ ባልፍስ ምንም ነገር ሳላረግ፣ ከዚህ በፊት ነግሬሃለሁ። ክፍለ ሀገር አካባቢ ከብዙ ሰዎች ተገናኝቼ ሰዎችን የሚረዱበትን መንገድ ለማስተካከል ጀምሬ ነበር፣ አነጋግሬ ነበር። እነሱም ባለን አቅም እንረዳሃለን፣ በተለይ በጉልበታችንም ሊሆን ይችላል፣ ይሄ የተቀደሰ ዓላማ ነው ብሎ በጣም ብዙ ሀሳቡ የነበራቸው ሰዎች ነበሩና እኔ ያ ሁሉ ሳይሳካ ቀርቶ እና እንደዛ ታምሜ በመቅረቴ ይህንን እንኳን እነሱ አያውቁትም፣ የእውነት አያውቁትም። እና ይሄ ሲሰማኝ፣ ይህንን ሳስብ የእውነት አፍራለሁ፣ አሳፍረኛል። ምክንያቱም ደህና ሆኜ ዋሽቼ የቀራው ያህል ነው የሚሰማኝ። እና ያም ቢሆን አይቀርም፣ ያም ቢሆን አይቀርም። እና እቅዴ ይህንን ማስተካከል፣ ሰዎች የሚጠቀሙበት፣ የሚረዱበት፣ የሚጠየቁበት፣ አረጋውያን አሉ፣ የብዙ የታመሙ ሰዎች አሉ፣ መራመድ ማይችሉ ሰዎች አሉ። እና ቀጣይነት ባለው መልኩ እንዲህ አይነት ምናልባት እኔም ብቻ አይደለሁም፣ ሰዎችንም በሀገር ውስጥም በውጭም ያሉ ሰዎች አቅም ያላቸው ባለሀብቶችም ይኖራሉ እና እነሱንም አስተባብሬ ብቻ አንድ ጥሩ ሰፋ ባለ መልኩ የሆነ ነገር መገንባት እፈልጋለሁ። እቅዴ ይሄ ነው። ይሄንን ስላረግ እኔ አልሞትም፣ አልሞትም፣ ፈጣሪም አይገለኝም። ለዚህ ያበቃኝ እሱ ያውቃል፣ ያውቃል፣ ያኖረኛል።
በጣም ደስ ይላል። የእውነት ያው ከዚህ በፊትም በዚህ ጉዳይ ላይ ተነጋግረን ነበረ። እንደዚህ ክፍለ ሀገር ላይ እንደዚህ እንደዚህ ያደርጋለሁ ብዬ ብላቸው የሆነ ነገሮችን ለማመቻቸት ሞክረህ ያው ሳታሳካው እንደቀረኸው እና አሁን ምን ይሉኛል ብለህ የተጸጸትክበት ሁኔታ ነበረ። አሁን ደግሞ እድሉን አግኝተሃል መልሰህ ያንን ጊዜ የምታስተካክልበት፣ ለእነሱም የነበርክበትን ሁኔታ የምታሳውቅበት፣ ይህንም ያው የተወሰኑ ሰዎች ቪዲዮ ሊያዩት ይችላሉ፣ ምናልባት አይታወቅም። አይተውት ደግሞ ያው የነበርክበትን ያለበትን ሁኔታ ሊረዱ ይችላሉ ብዬ ተስፋ አደርጋለሁ። ይሄ ነው ትልቁ ዓላማ፣ የእኛም ፍላጎት ትልቁ ይሄ ነው። የሰው ልጅ ከወደቀ በኋላ ሲነሳ የወደቀበትን ይረሳል። አልፎ አልፎ አንዳንድ ሰዎች የወደቁበትን ጊዜ ይረሱታል እና በቃ የወደቁ ሰዎችን ዞር ብሎ የማያዩበት ሁኔታ ይፈጠራል። እና አንተ ደግሞ እቅድህም ደስ የሚለው ያው በፊትም የምትታወቀው በለጋሽነት ነው፣ ቸር በመሆነ ለሰው ልጅ ጥሩ በመሆነ ነው የምትታወቀው። አሁን ደግሞ ጭራሽ ይበልጥ ከዛም በተጠናከረ መንፈስ ለመቀጠል እየሞከርክ ነው ያለው። ይሄ በጣም ደስ የሚል ነገር ነው። አንተንም ጭምር፣ አንተንም ብቻ ሳይሆን እኛንም ጭምር የሚያኮራ ነገር ነው። እንግዲህ ተመልካቾች ተመልከቱልኝ። ልክ እንደዚህ አይነት ሰው ምንም ጊዜ በቃ ለሰው ልጅ መኖር ነው የሚፈልገው። አቶ ሰለሞን ማለት ከበፊትም ጀምሮ እንደተመሰከረለት ነው። ከበፊትም ጀምሮ ለሰው ልጅ እንደሚኖር ነው። ለሰው ልጅ ቸር እንደሆነ ነው። አሁንም እቅዱ ራሱ ወደፊት ለሰው ልጅ መልካም ነገር ለማድረግ ነው እና እያሰበም እያቀደም ያለው። በጣም እናበረታታው ይገባል። እኛም ከጎኑ ነን። እንግዲህ በሚያስፈልገው ነገር በጠቅላላ ጎን ለጎን ቆመን ለመስራት እንሞክራለን። ልጅየው መታለች፣ ማለትም ሜላት መታለች። Text አድርጋልኝ ነበርና ወጣ ብዬ ይዣት እመጣለሁ። ከእሷ ጋር ደግሞ ያለውን ነገር እውነታውንም ማወቅ አለባት። እንዲሁም ደግሞ ወደ ምሳ ፕሮግራማችን እንሄዳለን። አብራችሁን ቆዩ እስከ መጨረሻው ድረስ። ሰላም። እና እንዴት ነበር መንገድ? አልጠፋብሽማ? በቀጥታ ነው የመጣሽው። ለነገሩ ያው በራይድ አይደል የመጣሽው?
አባቴ።
እንደምን ነሽ? ደህና ነሽ?
እንዴት ነሽ ሜላት?
ደህና ነኝ።
ሰላም ነው?
ደህና ነኝ፣ ሁሉ ሰላም፣ ሁሉ ሰላም።
ሁሉ መልካም? ቆየሽ ትንሽ።
አሁን መንገድ ተዘጋግቶ።
ተዘጋግቶ ነው መንገድ?
ያው ዛሬ እንግዲህ አባትሽን በጠዋት ከቤቱ ወጥቶ ከኔ ጋር ነበር የቆየውና
አዎ፣ ደስ ይላል።
እንዴት ነው ስታይ? አላማረብኝም?
እንዴት ነው ሰሞኑን እስኪ ያሉ ለውጦች ምናምን ነገር እንዴት እያየሽ ነው?
ኧረ በጣም ደስ ይላል። በፊት ህመሙ ብቻ ሳይሆን በቃ ባጣው ነገርም በጣም ይከፋው ነበር። ግን አሁን እግዚአብሔር ይመስገን በጣም ደህና ነው። እንደዚህ ሆኖ ደግሞ በማየቴ በጣም ደስተኛ ነኝ።
ደስ ብሎሻል?
በጣም።
እንዴት ነው ታዲያ የኑሮ ሁኔታችሁ፣ የቤት ውስጥ ያለው ነገር?
እግዚአብሔር ይመስገን አሁን ከበፊቱ በጣም እንሻላለን። በጣም ደስ በሚል ሁኔታ ላይ ነው ያለነው። በጣም ጥሩ ሁኔታ ላይ ነን አይደለም አባዬ? እና ደስ ይላል በጣም።
ያው ከጊዜ በኋላ ደግሞ ወደ ቀድሞ ቤታችሁ አሊያም ደግሞ እንደ ቀድሞ ቤታችሁ ሁላ የተሻለ ቤት ይኖራችኋል ብዬ ተስፋ አድርጋለሁ።
እኔ ቤቱ ምንም ሀብቱም እኔ ምንም አያስፈልገኝም። ማለት አባቴ እንደዚህ ጤነኛ ሆኖ ማየት ነበር የምፈልገው። እግዚአብሔር ይመስገን አሁን በጣም ደህና ነው። እድሜ ለእናንተ።
ፈጣሪ ይመስገን።
በጣም ደስ ይላል። ያው እኛ ምንም አላደረግንም። ይሄ ሁላ የእግዚአብሔር ስራ ነው፣ የፈጣሪ ስራ ነው እንግዲህ አይደለ? ያው ዛሬ የተገናኘንበት ምክንያት አንደኛም ያው ከአባትሽ ጋር የደስ ደስ አንድ ምሳ ለመብላት ነው። ሁለት ደግሞ ያው አንቺ ማወቅ ያለብሽ ነገርም ስላለ፣ ትልቅ ልጅ ነሽ። በአሁኑ ሰዓት አንቺ ልጅ የምትባይ ልጅ አይደለሽም። Already 12ኛ ክፍል ተፈትነሽ ውጤትሽን እየተጠባበቅሽ ያለሽ ልጅ ነሽ። ስለዚህ እንግዲህ
ምንድን ነው የተፈጠረ ችግር አለ?
ማወቅ ያለብሽ ነገር አይ ያው ማወቅ ያለብሽ ነገር አለ። ለነገሮች፣ ለምትሰሚያቸው ነገሮች ትኩረት ሰጥተሽ ተረጋግተሽ ውሳኔዎችን መወሰን አለብሽ እና
ማለት ምንድን ነው አባቴ?
እሱን ከአባትሽ ጋር ቀስ ብሎ አባትሽ ይነግርሻል። ብቻ ተረጋግተሽ ስሚ እሺ።
ይኸውልሽ ልጄ፣ መናገር ስናገር ራሱ ይከብደኛል፣ ግን
ምን ሆነክ ነው አባቴ?
ምን አለ መሰለሽ ልጄ፣ የሰው ልጅ በህይወት ዘመኑ ሲኖር ብዙ ነገር ሊያጋጥመው ይችላል። ብዙ ነገር ሊያሳልፍ ይችላል። ትልቁ ነገር የሰው ልጅ አይምሮውን ጠብቆ ራሱን ጠብቆ ለሚፈጠሩ ነገሮች በሙሉ ራሱን ማዘጋጀት ይኖርበታል።
አባቴ እያስጨነቅከኝ እኮ ነው። የተፈጠረ ነገር ካለ ንገረኝ። ምን ሆነክ ነው?
ይኸውልሽ የእውነት እርግጥ ነው ለእኔም እንግዳ ቢሆንም፣ እንግዳ የሆነ ነገር ቢሆንም፣ የሰማሁትን ነገር ግን ለአንቺ ሳልናገር ማለፍ አልፈልግም። ለምን እንድትቀየምኝ አልፈልግም። አንቺ ልጄ እኮ ነሽ፣ ልጄ ነሽ፣ ልጄ ነሽ።
ምንድን ነው አባዬ? ምን ሆነክ ነው?
ምንም አይደለም፣ ምንም አይደለም። ግን
ምን ሆነህ ነው ታዲያ እንደዚህ የምትሆነው?
አቶ ሰለሞን ተረጋጋና ያው እዚህ ጋር ተጨንቀህ እሷንም ከምታስጨንቃት
ገና አባዬ ታመህ ምናምን ተሽሎ ገና ወደዚህ ወደ ደስተኝነት ህይወት ስትገባ እንደዚህ ድጋሚ ለምንድን ነው የምትረበሸው አባዬ? ይሄን እኮ የማያጨናንቅ ነገር ነው እንደዚህ የሚያጨናንቀው አባ።
መስማት ማልፈልገውን ነገር የሰማሁት ስለሆነ ይኸውልሽ፣ አሁን አንቺ እንድትሰሚ የምፈልገው ነገር አለ። አንቺ ልጄ ነሽ፣ በቃ ምንም ሆነ ምንም ልጄ ነሽ። ግን ያ እርኩ እንደው ይቅርታ አድርግልኝ፣ ይቅርታ መናገር አልፈልግም። ዮሴፍን ባህሪውን ታውቂያለሽ፣ ጸባዩን ታውቂያለሽ። እንግዲህ እኔ ብዙ ጊዜ በስራ ጉዞ አረግ ነበር።
ምን ድጋሚ
በስራ ብዙ ጊዜ አልኖርም ነበር። ዮሴፍ ብዙ ጊዜ ዮሴፍ
ዮሴፍ ምን አባ እያስጨነቅከኝ እኮ ነው።
እናትሽን ይረብሻት ነበር።
አልገባኝም። ይረብሻት ነበር ማለት?
እኔ የሰማሁትን ነው አሁን ምነግርሽ። እንድትቀየምኝም አልፈልግም እንድታውቂው ነው የምፈልገው።
እኮ አባ። ይረብሻታል ማለት ምን ማለት ነው?
እኔ የተነገረኝ ግን ያልተረጋገጠ ነገር ነው። የወደፊት ግን የሚሆነው እሱ ያውቃል ፈጣሪ። ሜላት ዮሴፍ ልጅ ናት፣ ያንተ ልጅ አይደለችም እያሉኝ ነው። አልተቀበልኩም። እኔ አልተቀበልኩም። ይህን ነገር አሁንም አልተቀበልኩም፣ አልቀበልም።
ማለት ምንድን ነው የምትለው እንዴ አባ?
ግን
አይ ሲጀምር ከመጀመሪያው እንደዚህ የምትለው አባዬ።
እንግዲህ
አይ ምንም ብትሰማ እኮ ለእኔ መናገር አልነበረብህም አባ።
እናቴ ናት፣ ማን ነው እናትሽ ናት ይህንን ነገር ያለች ያለው።
እኮ ምንድን ነው የምትለው? ማለት ምንድን ነው አልገባኝም አባዬ። ማለት እኔ ምንም የምትለው ነገር እየገባኝ አይደለም። እኔ አንተ ልጅ አይደለም አባ።
ልጄ ነሽ፣ መቼም ልጄ ነሽ እስከ መቼውም ድረስ።
አባ እንደዛ እያልክኝ እኮ አይደለም።
ግን አንድ ነገር ልንገርሽ፣ ምንም ቢፈጠር ምንም መረጋጋት
አባዬ ምንድነው? ምንም ቢፈጠር ምንም፣ ምንም ቢፈጠር ምንም ለምን ደጋግመህ ትለኛለህ አባ?
አዳምጪኝ፣ ቆይ አዳምጪኝ።
ይኸውልሽ ሜላት ተረጋጊ።
አልገባኝም። አይ እንደዚህ አይነት ነገር እየሰማሁ መረጋጋት አልችልም።
እና ይኸውልሽ ስላለው ነገር ስለተፈጠረው ነገር ስሚ መጀመሪያ። ለዛም ነው መጀመሪያ ተረጋግተሽ እንድትሰሚ የፈለኩት። እናትሽ
ቆይ አልገባኝም። እሺ የማን ልጅ ነኝ?
ይኸውልሽ
የኔ ልጅ ነሽ። የኔ የራሴ ልጅ ነሽ።
እናንተ የራሴ ልጅ ከሆንኩኝ ለምንድን ነው ታዲያ ሌላ የምታወራው አባዬ? አልገባኝም።
እናትሽ
አይ አባ ሌላ አይ አይደለም፣ ልጅ በመሆኔ ታፍራለህ እንዴ?
ሜላት ሜላት አባትሽን አትናገሪ።
ኖረሽ ይኸውልሽ ኖረሽ ወደፊት ለኔ ጥሩ አይደለም።
አባትሽ አይደለም ቆይ ተረጋጋ አንተ አቶ ሰለሞን ተረጋጋ። ይኸውልሽ ይሄ ነገር በመፈጠሩ አቶ ሰለሞን በጣም ተጎድቷል። ይህን ጥያቄ ያነሳው አቶ ዮሴፍ ነው፣ አጎትሽ ተብዬው ነው። ሜላት የኔ ልጅ ነች ብሎ ለእኔ ነበር የነገረኝ።
እኔ የእሱ ልጅ አይደለም ሊሆንም አልችልም
እኮ። ተረጋጊ፣ ተረጋጊ። እናትሽን ለማናገር ሞክረን ነበር። ትክክል ነሽ አንቺ፣ መቆጣትም ይገባሻል፣ መናደድም ይገባሻል። እናትሽን ለማናገር ሞክረን ነበር። ይኸውልሽ አሁን እኛ የዲኤንኤ ምርመራ ልናደርግ እንፈልጋለን።
አልመረመርም። እኔ ለምንድን ነው የምመረመረው? እኔ አባቴ ልጅ ነኝ፣ አልመረመርም። የዮሴፍ ልጅ ደግሞ ልሆን አልችልም።
በእርግጥ ይኸውልሽ አንቺ እሱን ምርጫሽ መብትሽ ነው እኮ፣ ከአባትሽ ጋር መቆየት ትችላለሽ። አባትሽም አልካደሽም እኮ የኔ ልጅ ነች እያለ ነው። ነገር ግን እናትሽ፣ የገዛ እናትሽ ኤደን ከዮሴፍ እንደወለደችሽ ተናግራለች። የዮሴፍ ልጅ እንደሆንሽ ተናግራለች።
አባዬ እንደዚህ ስትል ነበር ካንተ?
በድብቅ ከዮሴፍ ጋር ትገናኝ እንደነበረ ደርሰንበታል።
ቆይ ከአባቴ ምን አታ አባ ካንተ ምን አታ ነው? ምን አሳጣት አባዬ?
ልጄ አላውቅም፣ ልጄ አላውቅም። ለእኔ ከባድ ነው።
እኔ መቀበል አልችልም።
እኔ ሁሉም ነገር ቀርቶ እኔ ግን ልጄን ማጣት አልፈልግም። እየጮህኩኝ ነው፣ አሁንም የተናገርኩኝ ነው። ግን ከሆነስ አሁን ልነግርሽ
አባ እኔ የእሱ ልጅ አይደለሁም፣ የእሱ ልጅ አይደለሁም፣ የእሱ ልጅ ነሽ አትበለኝ። አይደለሁም፣
አልልሽም፣ መቼም አልልሽም። ግን አንዳንዴ እኛ ሳንፈልጋቸው ሊሆኑ ሊከሰቱ የሚችሉ ነገሮች ይኖራሉ። ቢሆን እንኳን ልጄ ነሽ፣ ቀጣይነት ባለው መልኩ መቼም መቼም የተለየ ነገር አይኖረውም። ልጄ ነሽ። ግን ደግሞ እናትሽ በምትለው መንገድ ድንገት እንኳን ከሆነ
ሆኖ ራሱ ቢሆን እሷ እናቴ አይደለች።
በዲኤንኤ እንኳን ያልተረጋገጠ ነገር ነው። ግን ቢሆን ግን ራስን ማዘጋጀት ተገቢነት አለው።
አላዘጋጅም አባዬ፣ አንተ የኔ አባት ነህ። አላዘጋጅም። ዮሴፍ መቼም አባቴ አይደለም፣ አጎቴ ለመሆን ራሱ ብቁ አይደለም። አይሆንም አባቴ። እሷም እንደውም እናቴ አይደለች።
እንደዛ አትበይም።
እናቴ አይደለች አይደለች
እላለሁ። ደግሞ እኔ ታውቂኛለሽ፣ ሁሉም ነገር ባለበት እንዲሆን ነው።
ሰው እናቱን አይክድም።
እክዳለሁ። እኔ እክዳታለሁ።
አባቱን አይክድም።
እሷ እናቴ አይደለችም፣ አይደለችም።
እንደሱ አትበይ።
እናቴ አይደለችም።
ተረጋጊ ሜላት።
እናቴ ልትሆን አትችልም።
ምናልባት ያ እርኩስ ሳታውቀው አስገድዷል ሊሆን ይችላል።
እኮ ማስወረድ ትችል ነበረ።
ፈልጋው ላይሆን ይችላል።
ማስወረድ ትችል ለምን ወለደችኝ?
ለምን? አንቺን ልጅ?
ለምን ወለደችኝ? አባዬ ለምን ወለደችኝ?
አንቺን ልጄን?
አዎ ለምን ወለደችኝ?
ባትወለጂ ነበር የሚቆጨኝ።
አለመወለድ ነበር እፈልገው።
አይደለም፣ እንደሱ አይደለም።
ተረጋጊ። እንደዚህ አይባልም።
አንቺን ልጄን ባትወለጂ ቆጨኝ ነበር።
ሜላት ሜላት ሰማሽኝ?
እንዴት? እንደዚህ ማለት የለብሽም።
አባዬ አንተ ልጅ ነህ።
ልጄ ነሽ፣ በቃ ወደፊትም ልጄ ነሽ። ማንም አይነጥለንም።
አባዬ ተለይቼ መኖር አልፈልግም።
አይ ዮሴፍ።
ይህን ነገር ምናልባት ያው ነገ ላይ ከሰው ከውጭ ሰው ምናምን ብትሰሚ
እኔ ይሄን እንዴት ጭራሽ የውጭ ሰው እኮ ያውቃል ማለት ነው። አባዬ እኔ እኮ ያንተ ልጅ ነኝ አባ። ይህን ነገር መስማት አልችልም። አባዬ
ሜላት
ነይ ልጄ፣
አባ አንተ የኔ ልጅ ነህ አባዬ፣ አልሰማም።
ነይ ልጄ፣ ነይ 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 ልጄ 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 ልጄ። አታልቅሽ ልጄ፣ በቃ በቃ አታልቅሽ። ገና አልተረጋገጠም፣ አልተረጋገጠም።
አባ ቢረጋገጥ
በቃ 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 አታልቅሽ። እንድታለቅሽ አልፈልግም። አንድ ዘለላ እንባ
አባ እሺ ልደሰት፣ እሺ አባ ልደሰት። እኔ እንዴት ነው የሴት ልጅ ሊሆን የምችለው አባዬ? አልሆንም መቼም። አባ አንተ የኔ አባት ነህ።
በቃ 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 ልጄ፣ በቃ ልጄ ልጄ አታልቅሽ። በቃ በቃ።
እሷስ ቢሆን እንዴት እንደዚህ ታደርጋለች አባ?
በቃ እሷ መቼም አላውቅም አላውቅም፣ በሰውም አልፈርድም። ይሄ እርኩስ ይሄ እሱ የኔ ወንድም ነው። እሱ የኔ ወንድም ነው። ዮሴፍ የኔ ወንድም ነው።
እባክህ በቃ አሁን ባለፈ ነገር አትጨነቅ፣ ራስን አረጋጋ። አንተ ቀድመህ እውነታውን እኮ አውቀሃል አይደል?
ሰይጣን ማያደርገውን ነገር እኮ ነው እሱ ቢያደርገው። ሰይጣን እንኳን አቅም ኖሮት ይሄንን ማያደርግ ነገር እኮ ነው እሱ የሚያደርገው። አይ ዮሴፍ ከጀርባዬ እኮ ነው ያረደኝ።
እሺ፣ በቃ በቃ ሰለሞን በቃ እባክህ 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 በቃ በቃ እሺ በለኝ እባክህ። ሜላት እባክሽ ተረጋጊ።
ትቼዋለሁ ትቼዋለሁ።
እሺ?
አባ እኔ ግን አልተውም። እኔ የእሱ ልጅ አይደለሁም። ዲኤንኤን ደግሞ አልመረመርም። የአንተ ልጅ ነኝ። የእሷ ልጅ ደግሞ አይደለሁም፣ ልሆንም አልችልም።
እሺ አሁን ይኸውልሽ ልንገርሽ።
አባ እንዴት ሀሳቡ መጣላት?
ይኸውልሽ አንድ ነገር ልንገርሽ ሜላት፣ ይቅርታና ማን ነው አሁን እነሱ ያን ነገር ሊሉ ይችላሉ። ዮሴፍም የኔ ልጅ ነች ብሏል። እሷም እናትሽም አዎ የእሱ ልጅ ነች ብላለች። እነሱ ያንን አምነዋል። ነገር ግን ምናልባት በዚህ አይታወቅም፣ የአቶ ሰለሞን ልጅንም ልትሆኝ ትችያለሽ። ማረጋገጥ የፈለኩት ለዛ ነው። እኔ ሙሉ በሙሉ አምኜበት አልተቀበልኩም። ምክንያቱም የእሱ ልጅ የምትሆኝበት advantage ም ስላለው ነው። ተረዳሽኝ?
አዎ።
ሜላት፣ ይህን ምርመራ የምናደርገው ማለት ነው ይበልጥ እርግጠኛ ለመሆን ነው። ምናልባት ፈጣሪ ካለው እኮ የምር የእሱ ልጅ ሆነሽ እኮ ሁለቱ ሊያፍሩበት ይችላሉ።
ይኸውልሽ ልንገርሽ፣
ሲጀመር አባ ዮሴፍ ከየት መጣ? ይሄ ሁሉ ጊዜ ጠፍቶ አልነበር? ከየት መጣ? እንዴት እንደዚህ ሊል ይችላል? ይሄ እሷ የምትሰራው ስራ ነው።
ጠፍቶ ነበር። አይ
ስሚኝ ይኸውልሽ አቶ ዮሴፍን እኔ ተከታትዬ አፈላልጌ ባገኘሁበት ጊዜ ላሳስረው ስል መጨረሻ ላይ ተናገረኝ። እናቷ ልጄ የኔ መሆኗን ነግራሃለች ነበር ያለኝ። ሊደፍራት ሞክሮ እንደነበር ነው የነገረችኝ ከዚህ በፊት ለኔ። ነገር ግን እኔ ደግሞ ሙሉ በሙሉ ሳጣራ ደግሞ ከዮሴፍ ጋር ግንኙነት እንዳላት፣ even ከአባትሽ ጋር ከተፋታሽ በኋላም ከእሱ ጋር ግንኙነት እንደነበራት፣ ከእሱ ጋር ግንኙነት እንደምታደርግ፣ ከዛም ባሻገር ደግሞ ሀብትና ንብረቶቹን እሷ እጅ ላይ እንደሚገኙ፣ እሷም ለአጎትየው እንደሰጠች፣ አሁን አጎትየው ነው በሀቀኝነት የገዛ አጎቷ ነው የእናትሽ አጎት ነው እንግዲህ በሀቀኝነት የአቶ ሰለሞንን ንብረት በስሙ እየመለሰለት ያለው።
እንደው
ገባሽ አይደለ?
ቆይ እንዴት አስቻላት?
እንደው ይቅርታ ወንድሜ ይቅርታ፣ እኔና እሷ እንደዛ ታምሜ ከጎረቤት ምግብ የመጣ ስንረዳ እንዴት የሁሉ ሀብት በእጇ ኖሮ ግን እንዴት ነው እንደዚህ ያስቻላት? እንዴት ነው ለእሷ እንኳን ብላ መታ ልጠይቀን ያልቻለችበት ምክንያት ምንድን ነው? ምንድን ነው? ተቀይራ ነበር እንዴ?
የሰራችው ስራ አሳፍሯት ነው አባቴ።
ታማ ነበር እንዴ? ምን ሆና ነበር? ይገርማል፣ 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 ይገርማል።
እኛ እንዴት እያሳለፍን እንደነበር ታውቃለች። እኔ ተማሪ እንደሆንኩኝ ፈተና መዘጋጀት እንዳለብኝ ታውቃለች። አንድ ቀን እንኳን ይሄን አስፈልጎሻል፣ ይሄ ልርዳሽ ብላኝ ታውቃለች? አታውቅም። ያውም ሀብታችን እሷ ጋር ሆኖ። እሷ እናቴ አይደለችም። እናቴ ልትሆንም አትችልም።
ተይ በቃ አሁን ምንም ሆነ ምንም እናትሽ ናት።
አይደለችም አባዬ፣ እናትሽ ናት አትበለኝ። አይደለችም።
ተረጋጊ እባክሽ።
እሷ ናት ሲጀመር 4 ዓመት ሙሉ እንደዛ እንድትማቅቅ ያደረገችክ እሷ ናት። እሷን ደግሞ እናትሽ ናት ትለኛለህ። እናቴ ልትሆን አትችልም።
ገብቶኛል፣ ግን ቢሆንም ልጄ።
አባ ቢሆንም አትበል።
ሆኗል እኮ አንዴ እ እሷም እኮ ባለቤቴ ነበር።
አይደለችም፣ አይደለችም አባ፣ አይደለችም፣ አይደለችም።
ነበረች እኮ።
ያ እኮ አለፈ በቃ፣ አሁን ያለፈ ጊዜ ነው ያ። ለምን እንትን አንልም?
በቃ አልፏል አሁን።
በቃ እንረጋጋ እስኪ።
እሺ እስቲ ምን ትለናለህ? እስቲ በእናትህ።
አይ በቃ እኔ አሁን እያልኩሽ ያለሁት ሜላት እመኝበትና የዲኤንኤ ምርመራ እንድናደርግ ፍቀጅልን አንቺ።
አላደርግም።
ይኸውልሽ ነግሬሻለሁ።
አላደርግም። አላደርግም። እኔ የአባቴ ልጅ ነኝ። ስለዚህ አምኜ ተቀብያለሁ። አላደርግም።
መሆን ይኸውልሽ መሆን አለመሆንሽን እኮ አይደለም አሁን እኛ የምንፈልገው፣ ምናልባት እነሱ ሊያፍሩበት የሚችሉበት advantage ሊኖረን ይችላል። የእውነት የአባትሽ ልጅ ልትሆኝ ትችያለሽ።
አዎ ምናልባት እነሱ ያቀነባበሩት ሴራስ ከሆነ እንዲረጋገጥ ነው እኔ የምፈልገው። ገብቶሻል?
ብዙ ነገር አድርገውበታል አባትሽ ላይ፣ እንግዲህ ብዙ አሰቃይቶታል አይደለ? አሁንም አንቺን ከሱ ለመንጠቅ እያሰቡ ቢሆንስ?
አዎ ቢሆንስ?
እኔ አልሄድም አባ፣ የትም አልሄድም አባ።
ይኸው አዳምጪ። የኛ አይምሯችን ነፃ እንዲሆን እነሱንም ለማሳፈር ይሄ ነገር ሆኖ ድንገት ያቀነባበሩት ሴራ ሲከሽፍባቸው ምናልባት አንቺን ከኔ ለመመንጠል ፈልጎ ሊሆን ይችላል እ ለመነጠል ፈልጎ ይሆናል። ስለዚህ ይሄ ነገር መሆን አለበት። እሺ፣ ስለዚህ ለእኔ ስትይ ለእኔ ስትይ ልጄ፣ ለእኔ ስትይ ይሆናል።
አባ ላንተ ስል ነው ግን።
ደግሞ አንድ እንሆናለን። የፈለገው ቢሆን እኔ እኮ ነግሬሻለሁ፣ ቃል ገብቼልሻለሁ። እኔ በሱ አይን አይደለም ማይሽ፣ ቢሆን እንኳን በሱ አይን አላይሽ።
እሺ አባ፣ የእሱ ልጅ ብሆንስ?
ልጄ ነሽ። የፈለገው ቢሆን ልጄ ነሽ፣ ነግሬሻለሁ።
ፍቅር አይቀንስም አባ?
ወይ ፍቅር! እኔ ሌላ ልጅ አለኝ እንዴ? ያሳደጉሽ እኔ አይደለሁም እንዴ?
አዎ።
የኖርሽ ከኔ አይደለም እንዴ? አውቃለሁ እኮ የፈለገው እሱ እንኳን አባትሽ ነው ተብሎ ቢባል እንኳን ታውቂዋለሽ እንዴ? አታውቂውም። የምታውቂው እኮ እኔን ነው አይደል? እንዴት እንደዚህ አይነት አባትሽን ለአንድ ደቂቃ እንኳን ፍቅር ይቀንሳል ብለሽ እንዴት እንደዚህ ታስቢያለሽ? እንደዛ አታስቢ። እኛ ደግሞ እናሳፍራችኋለን፣ እናሳፍራችኋለን በተግባር
ሲጀመር
ከሆነም ሆነ ካልሆነም ግን አይምሯችንን ነፃ ለማድረግ ከሆነም ሆነ አድርገ ነው፣ ካልሆነ ደግሞ አሳፈርናቸው። ገብቶሻል? ስለዚህ ያው ግድ ነው።
ሲጀምር ይኸውልሽ even ዲኤንኤ ተረጋግጦ የአቶ ዮሴፍ ልጅ እንኳን ብትሆኚ ውሳኔው ያንቺ ነው፣ የእነሱ አይደለም። ትልቅ ልጅ ነሽ፣ በራስሽ መወሰን የምትችይ ልጅ ነሽ። ገባሽ አይደል? ከማን ጋር መኖር እንደምትችይ፣ ከማን ጋር መኖር እንደምትፈልጊ መወሰን የምትችይ ልጅ ነሽ አንቺ በአሁኑ ሰዓት። ገባሽ አይደል? ስለዚህ ማንም ሊያስገድድሽ አይችልም።
ህጉም ቢሆን ለአንቺ ነው የሚፈርደው።
ቅድሚያ የሚሰጠው ለአንቺ ነው፣ የሚፈርደውም ለአንቺ ነው። ገባሽ አይደል? ስለዚህ ያው ጠንካራ ልትሆኝ ይገባል። ይበልጥ ደግሞ ጠላቶቻችሁን ወይም ደግሞ የአባትሽን ጠላት በቃ ቦታ ላለመስጠት፣ እንዲደሰት ላለመፍቀድ ከዚህ በኋላ ሁለታችሁ ጠንካራና በቃ አሪፍ ሁኔታ ላይ እንድትሆን ነው የምንፈልገው። በጣም እንድጎብዥ ነው የምፈልገው እኔ። ከዚህ በላይ ጎበዝ እንድትሆኝ ማለት ነው።
ያው እኔም ደህና ሆኛለሁ። እኔም አባትሽ አሁን ደህና ሆኛለሁ። ደህና ሆኛለሁ።
አባትሽን ደግሞ በቃ ከዚህ በኋላ መንከባከብ ነው ያለብሽ። እሺ፣ አእምሮሽ ላይ የሆነ ጭንቀት ምናምን ምናምን ነገር እንዳትፈጥሪ። እሺ።
ግን የሚሆነው ነገር ሁሉንም ነገር እኔና አንቺ በግልጽ እንነጋገራለን። ሁሉንም ነገር ከነሱ የምትሰሚው ነገር እኔ ልንገርሽ፣ የፈለገ ይሁን እኔ እነሱን ልጎዳም አልችልም። እኔ እንደ ጠላትም አላያቸውም።
ጠላቶቻችን ናቸው አባ።
ልንገርሽ ይሁን ለምን መሰለሽ፣ አሁን እኛ ፈጣሪ ሊረዳን ፈልጎ ነው እንጂ ዛሬ ራሳችን አንገታችን ቀና አድርገን እንድንሄድ ያደረገን፣ ሁኔታውን እንድናውቀው ያደረገን እንጂ ምንም ሳናውቅ በዚህ ልጅ አማካኝነት እንድናውቅ ሰበብ አደረገልን እንጂ ምንም ሳናውቅ ብሞትስ፣ ገብቶሻል?
እሷ በተለይ ደግሞ
ሁሉም ነገር ተዳፍኖ አልቀረም። ያ ነበረ ውርደታችን፣ ያ ነበር። አየሽ፣ አሁንማ እነሱ እያፈሩበት ነው። እኛ ቀና ብለን እንድንሄድ ፈጣሪ ያመቻቸልን ነው ያለው። ይህንን ነው ማወቅ ያለብሽ አንቺ ይህንን።
አባ ትንሽ እንኳን ለአእምሮ አይከብዳትም? እኛ እንደዛ ስንሰቃይ።
እንዴ?
አባትሽ እንደውም ማን የሚንከባከበው እኮ እያለች ትጠይቀኝ ነበረ።
ሲጀምር ሴረኛ ሴራውን ለመጠንሰስ ወደ ኋላ የሚያፍርበት ምክንያት የለም። አባቴ ነው አይልም፣ እናቴ ነው አይልም፣ ወንድሜ ነው አይልም፣ ባሌ ነው ልጄ ነው አይልም። ይህን እወቂ። አንቺ ገና ልጅ ነሽ፣ ምንም አታውቂም። ይህንን አንቺን ሳናግር ምንድን ነው ይበልጥ ፍቅራችንን እንዲጨምር እንጂ በዝምታ እኔው ጨርሰው ነበር፣ ግን በኋላ ስትሰሚው ትቀየሚኝ ነበር። ያ እንዳይሆን ነው ዛሬ እዚህ ጋር እንድንጨርስ የፈለግኩት።
አዎ። ስለዚህ ያው ከዚህ በኋላ ላለው ነገር በጠቅላላ ጠንካራ እንድትሆኝ ነው የምፈልገው። ለአባትሽም ስትይ ማለት ነው፣ ለማንም አይደለም፣ ለአባትሽ ስትይ።
በቃ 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 አሁን መጠንከር እንጂ ጠንካራ ሆኖ ጠላትን ማዋረድ ነው እንጂ ማልቀስ ምናምን አያስፈልግም። እኔ ከዚህ በኋላ አንዲት ዘለላ እንባ ከዓይኔ ላይ አትወርድም፣ አትወርድም። እኔ ሰለሞን ገርማል። አታልቅሽ ልጄ፣ እሺ አታልቅሽ።
ያው በቃ ከዚህ በኋላ ማድረግ ያለብንን ነገር እየተነጋገርን እናደርጋለን። በአፋጣኝም ደግሞ የዲኤንኤውን ውጤት እናስመረምርና ውጤቱን ለማወቅ እንሞክራለን። እነሱም እንግዲህ ቅጣታቸውን ያገኛሉ። ምክንያቱም ያው
እሷ በሞት ነው መቀጣት ያለባት። እሷ እናቴ አይደለች።
አሁን እኮ ተነጋግረናል አይደል?
ተይ፣ ተነጋግረን ጨርሰናል። አንቺም ብትሆኚ ይኸውልሽ አንድ ነገር ልንገርሽ፣
አባ ህመማችንን እንኳን አይታ መረዳት ያቅታታል።
አንድ ነገር ልንገርሽ።
እኔ እንደዛ ስሰቃይ አባዬ ማንም እኮ ዞር ብሎ ያየን የለም።
ልጄ ስሚ ስሚ፣ አንቺም ብትሆኚ ነገ እናት ትሆኛለሽ። ገብቶሻል?
እንደሱ አይነት እናት ግን አልሆንም።
አይደለም? ገብቶኛል። የሰው ልጅ ምን እንደሚያጋጥመው አይታወቅም። እኔ ብሞትስ ባልፍስ ኖሮ የሰው ልጅ ምን እንደሚያጋጥመው አይታወቅም። ማወቅ ያለብሽ ነገር በአንድ አይነት አመለካከት ብቻ ማየት ሳይሆን ነገሩን ሰፋ አድርጎ ማየት ይፈልጋል። እናቴ አይደለችም ሳይሆን እሷም እኮ ትላንት ከኛ ጋር የነበረች መከራውንም ችግሩንም ደስታውንም ከኛ ጋር አብራ ያሳለፈች ናት።
ምንም መከራ አላሳለፈችም አባ፣ አላሳለፈችም።
ምን እንደሆነች እኮ
አትሸፋፍንላት። ምንም ምን ትሆናለች? ምንም አልሆነችም። ሀብታችንን ይዛ ሄደች፣ አለቀ። ሌላ ምንም ነገር አልሆነችም። እኛ ስንሰቃይ መታ አይታናለች። አየህ፣ በሀዘናችን ጊዜ አልነበረችም ማለት ነው።
ይቅር ለእግዚአብሔር ማለት አይቻልም።
አይቻልም። እኔ አልላትም፣
ተይ፣ ተይ፣
ቢሆን ቆይ ቆይ
አልላትም አባ፣ አልላትም።
ሜላት እባክሽ ትንሽ ተረጋጊ።
ቆይ የኔ ልጅ ትንሽ ሰፋ አድርገሽ አስቢው። ምናልባት ይሄ ነገር አሁን ስለሆነ ይሆናል። ጊዜ ግን ጊዜ ያስፈልግሻል። በደንብ ተረጋግተሽ እንትን እንድትይ እሺ።
አባ ጊዜ አያስፈልገኝም፣ ወስኛለሁ።
እሺ፣ አይ ጊዜ ያስፈልጋል።
አያስፈልገኝም። የምንም ይቅር ለእግዚአብሔር 4 ዓመት ሙሉ ስትታመም የነበረ ይቅር ለእግዚአብሔር ብላ መታለች። እሷ አንድ ጉርሻ ዳቦ ሲያስፈልግ መታ ሰጥታናለች፣ አልሰጠችንም። እና እንዴት ነው ለእንደዚች አይነት ሴት ይቅርታ የምናደርግላት? አንተ ራሱ ይቅርታ ብታደርግላት እኔ አላደርግላት።
እሺ ግድ የለም እሱ እሺ እንዳለ ይሁንና አሁን በሀሳባችን እንስማማ።
እሱ በቃ ተዋት።
አንስማማ አባ፣ አንስማማ።
በቃ ተዋት፣ አይ፣ ለጊዜው ስንተዋት። ምክንያቱም ያው በጣም ስሜት ሆናለች፣ ቁጣ ላይ ነች ምናምን ነገር ያው ቀስ በቀስ እየተረጋጋች እየበረደላት ሲመጣ ነገሮችን ትረዳለች።
ትንሽ ጊዜ ያስፈልጋል።
ጊዜ ያስፈልግሻል።
እኔም እኮ ያኔ ስሰማ እንደዚህ ነበር የሆንኩት። በኋላ ያሰብኩት ይሄን ነው አይ የሚለውን ነገር ያሰብኩት እንጂ እኔም መቀበል አቅቶኝ ነበር።
እንግዲህ ጊዜ ወስደሽ ቀስ እያልሽ ታስቢበታለሽ፣ ትረጋጊያለሽ። ብቻ አባትሽን ከዚህ በኋላ ለማጠንከር አንቺም ለመጠንከር ሞክሪ። እሺ።
እሺ።
አሁን ከዚህ mood እንውጣ፣ ከዚህ ስሜት እንውጣና እባካችሁ ቀስ እንደምንም ብለን ያው ደስታችንንም ላለማበላሸት ያክል ምሳችንን እንብላ አይመስልሽም? ያው ዛሬ ያው እኔንም አቶ ሰለሞን ነው ምሳ ልጋብዝ ብሎኝ የጠራኝ እንግዲህ የደስታውን ለማክበር ያክል እና ያው በዛው አጋጣሚ አንቺም ማወቅ ስላለብሽ አብረን ሆነን እንድንነግርሽ ስለተፈለገ ነው። ለማንኛውም ምሳ እንዘዝ።
እሺ ምሳችን በልተን እንትን እንላለን ዛሬ።
መልካም እንግዲህ ውድ ቤተሰቦቼ ለዛሬ የነበረን ቆይታ ይህንን ይመስል ነበረ። በጣም ትንሽ ከበድ የሚል ነገር አለ። እሷ ጋርም ምንም አንፈርድባትም። ማናችንም ጋር ቢሆን ሁላችንም በእኛ ቤት እንደዚህ አይነት ነገር ቢፈጠር ማናችንም ልንቆጣ ልንናደድ እንችላለን። እናታችንን ልንክድ እንችላለን። ምክንያቱም ያው ከተደረገብን ነገር አንጻር ነው። ለማንኛውም ቀስ በቀስ እንደ ልጅነቷ ቀስ በቀስ ነገሮች የምትረዳበት ሁኔታ ይመጣል። የሰዓታቱ ጊዜያቱ በራሱ ሰዓት ይመጣልና ለጊዜው ሰዓት እናደርጋታለን። ለዛሬ ያለን ቆይታ ይህንን ይመስል ነበር። እኛ ምሳችንን እናዘን እንበላለን። እናንተም በያላችሁበት የደስታ ምሳ ጋበዝናችሁ። ሁሌም አብራችሁ ስለሆናችሁ ከልብ አድርገን እናመሰግናለን። አዲስ ሆናችሁ ካላችሁ subscribe ማድረግ እንዳይረሳ፣ ቪዲዮ ደግሞ like እያደረጋችሁ ሀሳብ አስተያየታችሁን comment ላይ ጻፉልኝ። ሰናይ ጊዜ።